ቅኔ ትጠላላችሁ፣ ቅኔ ትጠላላችሁ ቤተሰብ፣ የምሬን ነው የምላችሁ። ወይ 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 ወይ፣ እንደው ማን ነው ቅን ግን ማን ተናግሯት ነው ይችል ልጅ? እንደው ማን ነው የተናገራት ልጄን እህቴን የኔ ወርቅ እህት ሀይሚዬ፣ እኔ እኮ ዛሬ የተወለድኩበት ቀን ነው። በተወለድኩበት ቀን እንድ ክፉ ነገር እንድናገር የምታደርጊ ነገር ስትላላችሁ። በነገራችን ላይ ቤተሰብ የምሬ ነው የምላችሁ፣ የሆነ post የሀይሚን አይቼ በጣምም የሆነ ውስጤ ነካው። ለምን በዛ ገጠመኝ ስላለኝ፣ ሌላው ነገር ደግሞ ቪዲዮ መስራት አልፈለግኩም። ነገር ግን ሀይሚ ይሄንን post ፖስታ ቪዲዮ ሳልሰራ ብቀር በቃ እናደዳለሁ እኔ እና ያመኛል። ገባችሁ? ያመኛል። እኔ የእሷ እኮ ጥፈት ቤት ዋና ጥፈት ቤት ስራ አስኪያጅ ነኝ፣ አዘጋጅ አቅራቢ ነኝ ለነጠንፌ ማለት ነው። So ይሄንን ሳላቀርብ ብቀር አስቡት ፈጣሪስ ምን ይለኛል ትላላችሁ። ለማንኛውም ወደ post ኡ ልሄድላችሁ። ውሻ በማያውቀው መጮህ ልምዱ ነው። አዛኝ መሳይ ገዳይ እባብ አፉን መክፈት ጀምሯል። አዎ እውነት። በነገራችን ላይ ውዶቼ እንደዚህ አዛኝ መሳይ ልክ የሚወዷችሁ የሚመስሉ በጣም በጣም የሚሆን የሚያሽቃብጡላችሁ ምናምን ባጠገባችሁ በአካል ምናምን ምናምን እንደዚህ አይነት ገጥሟችሁ አያውቅም? ብዙ ጊዜ እኔ ገጥሞኝ ያውቃል። ብዙ ጊዜ ማለት ነው። እውነቴን ነው የምላችሁ። ነገር ግን አጣው ተቸገርኩኝ ምናምን የሆነ ነገር አበድሩኝ ብያቸው እንኳን ሳንቲም አበድረውኝ የማያውቁ ሰዎች አሉ። በአጠገቤ እያሉ ማለት ነው። ወድቄ ቆስዬ ታምሜ የሆነ ቸግሮኝ ምናምን ነገር ብዙ እና በችግሬ ጊዜ የማይገኙልኝ ሰዎች አሉ። ግን እኮ እንደሚወዱኝ ይነግሩኛል። ልክ እንደሚያዝኑልኝ፣ ጥሩ ነገር እንደሚመኙልኝ በቃ ብዙ ተስፋ እኮ ይሰጡኛል። ነገር ግን በችግሬ ጊዜ አይገኙልኝም። እና እንደነዚህ አይነት ሰዎችን ውዶች፣ አዛኝ መሳይ ሾካኮችን እርግፍ አድርጋችሁ መተው አለባችሁ። እኔ በራሴ ለራሴ ብቁ ነኝ ማለት አለባችሁ። ያን ጊዜ ነው ጠንካራ የምትሆኑት። እና ሀይሚዬ post ቷ በጣም ነው የሰረሰረኝ። ለምን በቃ ይሄ ነገር በእኔ ላይ ስላለፈ፣ ነገር ግን ያንን አልፌዋለሁኝ። ዛሬ በራሴ እኔ የሴት best ጓደኛ እንኳን የለኝም፣ እውነቱን ስነግራችሁ፣ እውነት እውነቴን ነው የምላችሁ። እና እንደዚህ እንደሚያዝኑላችሁ የሚመስሉ አሉ። ነገር ግን እናንተ ቸገረኝ ገንዘብ እንኳን አበድሩኝ ስትሏችሁ የማያበድሩ ሰዎች አሉ። ግን አዛኝ ይመስላሉ ለእናንተ፣ እንደሚወዷችሁ እኮ ነው act የሚያደርጉት። ሰው ካዘነላችሁ ከወደዳችሁ በችግራችሁም ጊዜ ፊት ቀድሞ መገኘት አለበት። በቃ አለቀ። እኔ አንድን ሰው ከወደድኩትኝ እኔ ስጋዬንም ሳይቀር ቦጭቄ ልሰጥ እችላለሁኝ አስፈላጊ ከሆነ። ነገር ግን እናንተ እንደምትሆኑት ያክል የሚሆንላችሁ ሰው የለም፣ ባጭሩ ማለት ነው። እና ሀይሚዬ የኔ እናት አንቺ እድሜሽ ይርዘም የኔ ባለቅኔ። አንዳንድ ጊዜ ቅኔ እኔ ልቤን ይሰረስረዋል ማለት የሆነ ከኔ ህይወት ውጣ ውረድ ጋር ግጥምጥም የሚልና የሆነ ይሰማኛል። የምሬን ነው የምላችሁ። እና እነዛን የረሳኋቸውን ሁሉ እንዳስታውስ የሚያደርገኝ ሰዓት አለ። እና ውዶቼ ምን መሰላችሁ፣ አዛኝ መሳይ ሾካኮችን እርግፍ አድርጋችሁ ትታችሁ በህይወታችሁ ውስጥ በቃ እኔ ለራሴ ራሴ ብቁ ነኝ ብላችሁ በራሳችሁ መኖር አለባችሁ። ሰውን አትደገፉ፣ ፈጣሪን ተደገፉ። የምሬን ነው የምላችሁ። ፈጣሪ እኔ ኃጢአተኛ ነኝ ይጠላኛል፣ እኔ እኮ ደካማ ነኝ ምናምን፣ no no፣ ከነ ኃጢአት የሚወድ ፈጣሪ ብቻ ነው። እንደውም ስህተት ካለባችሁ ብድግ ቁጭ እያደረገ የሚነግራችሁ ሰው ነው ፈጣሪ። እንደውም no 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 ውዶቼ። እና ሀይሚዬ የተናገረችው ነገር ምናልባት የሆነ ነገር ደርሶባት ሊሆን ይችላል። ከዛ አንጻር ነው ይሄንን post የፖሰተችው። ምክንያቱም አሁን ለምሳሌ እነሱ የሆነ ሰዓት ላይ ሀይሚን ሲያሞጋግሷት የነበሩ ጠንፊዎች አሉ። Example ለምሳሌ በጣም ሲወዷት የነበሩ guest ላይ ተቀምጠው በጣም ነው የምንወድሽ ያሏት ሰዎች ዛሬ ልፍለጥሽ ልቁረጡሽ የሚሉ አሉ። ለምሳሌ ሰላም ሰላም የምትባለው ባልቴት በጣም ነበረ ሀይሚን የምታቆለባብሳት፣ በጣም ነበረ፣ በጣም ከሚባለው በላይ። ዛሬ ግን እኔ ሰው ቀጥራ እሷን ሀይሚን ለማስፈለጥ ለማስቆረጥ የተነሳች ሴት ናት። አስቡ እንግዲህ አዛኝ መስላ ፍቅሯን ስትገልጥላት የነበረች ሴት። እና ከእንደዚህ ካስመሳይ ወዳጅነት ደግሞ ፈጣሪ ይጠብቀን ማለት ፈልጋለሁኝ ውዶቼ። ፈጣሪ ይጠብቀን። በቃ ራስን መሆን ጥሩ ነው። ሀይሚ የሆነ time ላይ የሆነ interview ስትደረግ እንደማ መሆን ትፈልጋለች ስትባል እኔ ራሴ መሆን ነው የምፈልገው አለች። ይሄ ሰው ለምን ራሱ መሆን ፈለገ?
ብለን እንኳን ቆም ብለን ለሰከንድ አናዳምጥም ራሳችንን። ምናልባት በሰው ተከድታ ሊሆን ይችላል። ምናልባት ሰው አስመሳይ ሆኖባት ሊሆን ይችላል። አንድ ሰው ጠንካራ ከሆነ አንድ ስህተት ብቻ ነው የሚያጠነክረው፣ ወይንም አንድ ስህተት ብቻ ነው ሊሳሳት የሚችለው። ዳግም ስህተት መስራት አይፈልግም። እና ለዛ ነው ሀይሚ ጀግና ናት። ሁልጊዜም እውነት ነው የምትናገረው ነገር። ጠንካራ ሴት ናት። ሴት ሆነን አንጥላት፣ እንውደዳት፣ እናክብራት፣ የሆነ በቃ ሀሳቧን እንደግፍላት የምለው በምክንያት ነው። እና የኔ ብርቱ ሴት ሀይሚዬ አንቺ ሁሌም ወደፊት፣ እግዚአብሔርን እኔ ሁሉ ጊዜ።